ህብረተሰቡ በዓላትን ሲያከብር ከኮቪድ-19 ተገቢውን ጥንቃቄ እያደረገ መሆን እንዳለበት የጤና ሚኒስቴር አሳሰበ። ሚኒስቴር መስሪያ ቤቱ በዓላቱን አስመልክቶ ከኢትዮጵያ የሃይማኖት ተቋማት ጉባኤ ጋር መግለጫ ሰጥቷል። የልደት ገና በዓል በያዝነው ወር መጨረሻ፣ የጥምቀት በዓል ደግሞ በቀጣዩ ወር ይከበራሉ። የጤና ሚኒስትር ዴኤታ ሳህረላ አብዱላሂ እንደገለጹት የኮቪድ-19 ወረርሽኝ ከፍተኛ የሆነ መንፈሳዊ፣ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ስነ ልቦናዊ ጫና እያሳደረ ይገኛል። አሁን ላይ በኮቪድ-19 ቫይረስ የሚያዙና ሕይወታቸውን የሚያጡ ዜጎች ቁጥር እየጨመረ መምጣቱንም ገልጸዋል። የቫይረሱ ስርጭት እየጨመረ ከፍተኛ የጤና ስጋት ሆኖ ቀጥሏል ያሉት ሚኒስትር ዴኤታዋ ማህበረሰቡ በተለይ በዓላትን ሲያከብር በጥንቃቄ መሆን አለበት ብለዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ እንዳሉት መጪዎቹ በዓላት ከእምነት ጋር ባላቸው ግንኙነት ምዕመናን ቫይረሱን ለመከላከል ጥንቃቄ ማድረግ ይጠበቅባቸዋል። ወደ ቤተ እምነቶች ሲመጡ የአፍና የአፍንጫ ጭንብል ማድረግና ሌሎች የመከላከያ ዘዴዎችን በመጠቀም ራሳቸውና ሌሎችን ከበሽታው መጠበቅ አለባቸው ብለዋል። ምዕመናን አካላዊ ርቀትን በመጠበቅና ንክኪን በመቀነስ እንዲሁም ንጽህናን በመጠበቅ የቫይረሱን ስርጭት እንዲቀንስ ጥሪ አቅርበዋል። የቤተ እምነቱ መሪዎችና አስተዳዳሪዎች ጥብቅ ቁጥጥርና ክትትል እንዲያደርጉ አሳስቧል። ምዕመናን በተለይ በቅርቡ የሚከበሩትን ሃይማኖታዊ በዓላት በጥንቃቄ እንዲያከብሩ ጠቅላይ ጸሐፊው ጠይቀዋል። በኢትዮጵያ ከ1 ሚሊዮን 762,851 ሰዎች የኮቪድ ምርመራ የተደረገላቸው ሲሆን ከዚህ ውስጥም 121,399 ሰዎች ቫይረሱ ተገኝቶባቸዋል። እስካሁንም 1882 ሰዎች ሕይወታቸውን አጥተዋል። ዘገባው የኢዜአ ነው። ከዚህ ጉዳይ ጋር ተያይዞ በጤና ይስጥልን ኢትዮጵያ ተጨማሪ መረጃ የሰጡን ረዳት ፕሮፌሰር አማን የሱፍ ኮሮና ቫይረስ በዓለም አቀፍ ደረጃ ስርጭቱ እየጨመረ በመሆኑ ህብረተሰቡ የቫይረሱን ስርጭት ለመቆጣጠር አስፈላጊውን ጥንቃቄ ማድረግ ይኖርበታል ብለዋል። በዓለም አቀፍ በቀጣይ የሚመጡ ህዝባዊና ሃይማኖታዊ በዓላት እንዲሁም የሚከናወኑ የጋብቻ ሁኔታዎችን ተከትሎ ህብረተሰቡ ሲሰባሰብ መዘናጋት የለበትምም ብለዋል።
ቀጣይ ጊዜያቶች የበዓላት እንዲሁም ደግሞ የሌሎች የትዳር አጋሮች የሚጣመሩበት የሰርግ ፕሮግራም፣ የተለያዩ ስነ ስርዓቶች የሚከናወኑበት ወራት ከመሆኑ አንጻር መላው ማህበረሰብ እንግዲህ ከፊታችን ብዙ የደስታ ጊዜዎች ይጠብቁናል ብዬ አስባለሁ። የአሁኑን ጊዜ ማለፍ ከቻለ ወረርሽኙ ጊዜ ሰጥቶን እስኪያልፍ ድረስ ጥንቃቄ በተሞላበት መደረግ አለበት።
ህብረተሰቡ ስለ ቫይረሱ ግንዛቤ ቢኖረውም ቫይረሱን ለመከላከል ግን መዘናጋት ይስተዋላል ያሉት ረዳት ፕሮፌሰሩ ለዚህ ደግሞ አስገዳጅ የሆኑ አሰራሮችን መከተል ያስፈልጋልም ተብለዋል።
መሰባሰብን መቀነስ መቻል አለብን። አሁን በበዓል ወቅት ምናልባት ጥሪ ይኖራል። ከአንድ ቤት ወደ ሌላ ቤት እየተጠራራ ልናደርግ እንችላለን። ያን መግታት መቻል አለብን። ቢያንስ ይችን ቀን እስክናልፋት ድረስ እና ክትባቱ መጥቶ እፎይ እስክንል ድረስ እንትን ማለት መቻል አለብን እና ርቀታችን መጠበቅ፣ እንዲሁም ደግሞ እንደዚህ ገበያ ላይም ስናደርግ አሁን የገበያ ወቅት ነው። በዓል ስለደረሰ ገበያ እንወጣለን። ስለዚህ ያን መጠጋጋትን መቀነስ መቻል አለብን። ማስክ ማድረግ መቻል አለብን። ርቀታችን መጠበቅ አለብን እና ተሎም ደግሞ የበሽታው ስርጭትም አንዱ የሚወሰነው ደግሞ ወጥተን ለብዙ ጊዜ overcrowded የሆነ ቦታ፣ በጣም ሰው የሚበዛበት ቦታ ለብዙ ጊዜ መቆየት የበሽታው የመዛመት እድሉን በጣም ይጨምረዋል እና ያን መቀነስ አለብን። ወጣ ብለን ወዲያውኑ ሸምተን መመለስ መቻል አለብን የምናደርገውን ማለት ነው።